አብያዊው እስክስታና አፍራሹ አብይ። ውድ የሜዳችን ታዳሚዎች አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ፣ እንደምን ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዛሬው ቆይታችን አፍራሹ አብይንና አብያዊውን እስክስታ በሚል ርዕስ እንነጋገራለን። እንግዲህ በዛሬው ቆይታችን በተጨማሪም በትናንትናው ዕለት ከኤርትራ የደህንነት ምንጮች የወጣ መረጃ ተብሎ የተሰራጨውን መረጃም እንመለከታለን። በዛ ውስጥ አብረው የከሰሩ ጋዜጠኞችን የምናይ ይሆናል። ከሱ ጋር አያይዘን ደግሞ ከሰሞኑ ብቅ ያሉት ሻምበል በየነ ጋር ተያይዞ ሲነሱ ከነበሩ ፕሮፓጋንዳዎች አንጻር አሁን ሊሰሩት ካሉት ፕሮፓጋንዳዎች ጋር አያይዘን የምንመለከት ይሆናል። እንግዲህ ትላንት ከኤርትራ የደህንነት ምንጮች ወጡ ተብሎ የተሰራጨው መረጃ በተለይ በዩቲዩብ የሚታወቁ እንደ ኢትዮ 360፣ እንደ ሪዮት ያሉና ሌሎችም የነሱ ግብረ አበር የሆኑ ሚዲያዎች ከህወሓት ከፍተኛ አመራሮች ከነ አለም ገብረ ህዋድ ጋር የመጨረሻውን የፕሮፓጋንዳ ስብሰባ አድርገው እንደነበር የሚያሳይ መረጃ ነው። በዚህም ስብሰባ ላይ እንግዲህ የተለያዩ ሀሳቦች እንደተነሱበት የደህንነት ምንጮቹ ገልጸዋል። ግን እነዚህ ሰዎች የተሳተፉበት ስብሰባና የመጨረሻ የተባለውን ዘመቻ የሚያካሂዱበትን መንገድ እንደቀረጹ ያሳያል። እንግዲህ ሌላው ይህንን ጥንቅር ማዘጋጀት ከመጀመሪያ ከጥቂት ደቂቃዎች በፊት ጠቅላይ ሚኒስትር አብይ አህመድ ናይጄሪያ ገብተዋል። ከከፍተኛ የልዑካን ቡድናቸውና ከቀዳማዊት እመቤት ዝናሽ ታያቸው ጋር በጋራ በመሆን ዛሬ በዓለም አቀፍ ደረጃ የአፍሪካውያን ቀን እየተከበረ ይገኛል። ጠቅላይ ሚኒስትሩም ለዚህ ቀን የእንኳን አደረሳችሁ መልእክታቸውን ለአፍሪካውያን አስተላልፈዋል። እንግዲህ እነዚህን ጉዳዮች ይዘን ነው በእነዚህ ርዕሰ ጉዳዮች ላይ የምንነጋገረው። እንደምታውቁት ከዚህ ቀደም በነበረው የህግ ማስከበር ዘመቻ በሁለት ምዕራፍ በተከፈለው የህግ ማስከበር ዘመቻ ላይ ከፍተኛ የሆነ የፕሮፓጋንዳ ዘመቻ የነበረበት ጊዜ እንደነበር እናስታውሳለን። በተለይም ከፕሮፓጋንዳ አንጻር የነበረው ብልጫና ከፕሮፓጋንዳ አንጻር የነበረው የህወሓት የበሬ ወለደ የሀሳብ ማንሸራሸር ከፍተኛ የሆነ እውነትን የማድበስበስና የኢትዮጵያን እውነት የማጣጣል ይዘት እንደነበረው አይዘነጋም ወይ ደግሞ አይረሳም። በእነዚያ ጊዜያቶች ውስጥ ከፍተኛ የሆነ ፕሮፓጋንዳ ሲሰራው የነበረው በተለይ በሰሜን በኩል፣ በአማራ በኩል፣ በአማራ ብሔረሰብ በኩል ወይ ደግሞ በአማራ ክልል በኩል በነበሩ አክቲቪስቶች በሚነዛ እርስ በርሱ የተጣረሰ ሀሳብ ጦር ከፈታው ወሬ ፈታው እንደሚባለው በከፍተኛ የሆነ ውድመት ደርሶ ነበር። ለምሳሌ ህወሓት ደሴን ከመቆጣጠሯ ከጥቂት ቀናት ቀደም ብሎ ደሴን ተቆጣጠርኩ የሚል ፕሮፓጋንዳ በነዛችበት ጊዜ እነኚሁ አካላት አስቀድሞ ይህንን ፕሮፓጋንዳ ለህዝብ በማሰብም ይሁን በማወቅም ሆነ ባለማወቅ በማሰራጨት የህዝብን እጢ ዱብ በማድረግ ከፍተኛ የሆነ ድርሻን ወስደዋል። ከዚህ ጋር ተያይዞም ከሰሞኑ እየተመለከትነው ያለ ጉዳይ አለ። እነኚህ ከዚህ ቀደም በእንደዚህ አይነት መንገድ የተሰማሩ አካላት አሁን ላይ ደግሞ በማህበራዊ ድረገጽ የሚነዙት ሀሳብ አለ። በተለይም መንግስት እየወሰደ ካለው ዘመቻ ጋር ተያይዞ። ሌላው ከዚህ ጋር አያይዘ ልንመለከተው የምንችለው ትላንት አመሻሹ ላይ በአማራ ብሔራዊ ንቅናቄ አብን የወጣ መግለጫ አለ። ይህም መግለጫ እንደሚያሳየው እርስ በርሱ የአማራ ህዝብ ህልውና የሚታገሉ አካላት ከፍተኛ የሆነ የተስማሞት ወይ ደግሞ የተግባቦት ችግር እንዳለባቸው እና ከቅርብ ጊዜያት ወዲህ ማናቸው ለአማራ ህዝብ ቆራጥ የሆነ ትግል እያደረጉ እንዳለ እና ማናቸው ለኪሳቸው እያደረጉ እንዳለ መለየት እርስ በራስ እንኳን እንደተሳናቸው የሚያሳይ ነው። ምክንያቱም ከዚህ መግለጫ በኋላ በጣም በሚያስቅ ሁኔታ ከዚህ ቀደም ለአማራ ህዝብ ህልውና እንታገላለን የሚሉ አካላት የጎጃም ብሔራዊ ክልላዊ መንግስት የሚል አርማን ይዘው ሲያሰራጩ ተመልክተናል። ይህንን ፕሮፓጋንዳቸውን ደግሞ በከፍተኛ መንገድ ሲያጮሁላቸው የነበሩ መቀመጫቸውን ቱርክና ሌሎች ሀገራት ያደረጉ የነ ጀዋር መሐመድ ወዳጅ የሆኑ ከፍተኛ ዩቲዩበሮች እንደሆኑ ተመልክታችኋል። ጉዳዩን እንደ ሰበር ዜና መወያያ አድርገውት ነጭ ሰማያዊ ያለውን የጎጃም ብሔራዊ ክልላዊ መንግስት አርማ የሚል የሰፈረበትን ሰንደቅ ዓላማ በማንሳት ከፍተኛ የሆነ ፕሮፓጋንዳን ሲነዙ የነበረበት ሁኔታ ነው የነበረው። እንግዲህ እነዚህ ይህንን ፕሮፓጋንዳ የሚያጮሁት በተለይ ይሄ የጎጃም ብሔራዊ ክልላዊ መንግስት የምትለውን ትናንትና አመሻሽ ላይ መሰራጨት የጀመረችውን ሀሳብ በጣም በስፋት የሚያነሱት አስቀድሜ እንዳልኳችሁ መቀመጫቸውን በቱርክ ያደረጉ ሚዲያዎችም ናቸው። ይታያችሁ እንግዲህ እነዚህ ሰዎች ለነፍጠኛ ለሚሉት ወይ ደግሞ ገዢ መደብ ሆኖ በደለን ለሚሉት ህዝብ ተጨንቀው ይህንን ፕሮፓጋንዳ ሲነዙና ለነጻነቱ ሲታገሉለት ወይ ደግሞ ሊጠቅሙት ፈልገው ይህንን ሲያደርጉ እንግዲህ ማሰብ ወይ ደግሞ ጤነኛ አእምሮ ያለው ሰው አመዛዝኖ ሊደርስበት የሚችለው ነው። ከዚሁ ጋር ተያይዞ ልንመለከተው የምንችለው ከፍተኛ የሆነ የመከፋፈል ሴራን ይዘው እንደመጡ ነው። ከዛም በኋላ ከዚህ ከመከፋፈል ሴራው ጋር ተያይዞ ተጠቃሚ ሊሆን የሚችለው ማን ነው የሚለውንም እንመለከታለን። በተለይም ከዚህ ቀደም በትላንትናው የአብን መግለጫ ውስጥ እንኳን ተመልክተነው የነበረው የአማራ ብልጽግናን እንደ መከፋፈል ወይ ደግሞ የተከፋፈለ አመራሮቹ እንደተከፋፈሉ ቃል በቃል የሚያስቀምጥበት ሂደትም ነው ያለው። እጅግ በጣም በሚያስቅ ሁኔታ ግን ተከፋፍሏል የሚለው ፓርቲ ራሱ የራሱ መከፋፈል በአደባባይ የሚታይ፣ በተለይም ደግሞ በጣም በሚያስቅ መልኩ በወረዱ ቋንቋዎችና ሽሙጦች ጭምር ንግግር የነበሩባቸው በየማህበራዊ ድረገጾቻቸው ሂደቶችን ተመልክተናል። ሌላው ይህ የብልጽግና መከፋፈልን የሚነዙና የሚያወሩ ሰዎች ያላወቁትና ያልተረዱት አንድ እውነት ዛሬም ድረስ በፓርቲው አመራር ላይ የሚገኙ ሰዎች ጸንተው መቆማቸውን ወይ ደግሞ ዛሬም ድረስ በዛ ቦታ ላይ እንዳሉ ነው። ለመተቸት የተነሱት ሰዎች የመተቸት ሞራልና ብቃት እንደሌላቸው፣ ትላንት ሲሰደቡ፣ ተፈረካከሱ፣ ተከፋፈሉ ወይ ደግሞ ጠፉ ሲባሉ የነበሩ ሰዎች ዛሬም ድረስ ለዚህ ህዝብ ህልውና እየታገሉ ያሉ፣ ዛሬም ድረስ ለዚህ ህዝብ መቀጠል ከፊት ሆነው እየመሩ ያሉ መሪዎች ናቸው። እነኚህ ሰዎች ግን ለስልጣን እንኳን የማናምናቸው፣ ለወንበር እንኳን የማናጫቸው ወይ ደግሞ ለዙፋን የማናስቀምጣቸው መሆናቸው የሚታወቀው ገና በመንገድና በጎዳናው እንኳን መባላትና መጣላት የጀመሩ ሰዎች ናቸው፣ ገና ያልጸኑ። ምክንያቱም በምናገኛት ጥቂት ወንበር፣ በምናገኛት ጥቂት የስልጣን መንገድ ተጠቅመን የአማራን ህዝብ ጥቅም እናስጠብቃለን ያሉ ሰዎች ገዢው ፓርቲ ብልጽግና ምንም እንኳን ምርጫውን ሙሉ በሙሉ ያሸነፈም ቢሆን ለተቃዋሚ ፓርቲዎች በሰጠው እድል አማካኝነት ተጠቅመው የስልጣን ወንበር ያገኙ መሪዎችን የስልጣን ወንበር ካገኙ ጊዜ በኋላ የብልጽግና ተለጣፊ ሆነዋል በሚል ከምን በሚመነጭ ሀሳብ እንደሆነ ባላውቅም ለሰዎቹ በግልጽ የሚታይ ጥላቻንና በግልጽ የሚታይ ማግለል ይደረግባቸዋል። ይህ እንግዲህ ከምን የሚመነጭ ነው? የጠቅላይ ሚኒስትር አብይ አህመድ ጥላቻ ወይ ደግሞ የጠቅላይ ሚኒስትር አብይ አህመድ ጥላቻ ደረታቸውን የሚንጣቸው ሰዎች የሚወርዱት እስክስታ ነው። ጠቅላይ ሚኒስትሩ የነኩትን ሁሉ ጨርቅ የማድረግ፣ ጠቅላይ ሚኒስትሩ የነኩትን ሁሉ ሰይጣናዊ የማድረግ፣ የአብይ ይሁን እንጂ ምንም አይነት ነገር መልካም ቢሆን የማጠልሸት መንገድ ያለበት ነው። ምክንያቱም እነኚህ ሰዎች ትላንትናና ከትላንት ወዲያ ተቃዋሚ ተብለው እስር ቤት የሚማቅቁ፣ ትላንትናና ከትላንት በስቲያ በነበራቸው ህይወት መከራቸውን የሚያዩ፣ እንኳን ተቃዋሚ ሆነው ስልጣን ላይ ሊቀመጡ ይቅርና አንዳንዶቹ እንዳውም በተገኙበት በሌሉበት የሞት ፍርድ የተፈረደባቸው የፓርቲ አመራሮችም ጭምር ነበሩ። እነኚህ ሰዎች ናቸው ዛሬ ስልጣን ላይ የተቀመጡት፣ ዛሬ ስልጣን ላይ ያሉት ማለት ነው። እነኚህን ሰዎችም ነው የማጠልሸት ዘመቻ የሚካሄድባቸው። እንግዲህ ይህንን የአማራ ህዝብን የመከፋፈል ሴራ ይዘን ቀጣይ ህወሓት ሊያደርገው የሚፈልገው ዘመቻ በምንም አይነት መልኩ ቢሆን የአማራን ህዝብ ከማጥቃት ሊመለስ እንደማይችል የሚታወቅ ነው። ህወሓት አምርሮ ወደ ጦርነቱ ከገባ ማለት ነው። ይህንንም የሚያደርገው በተለይ እነኚህን ሰዎች በመጠቀም ነው። ትላንትናና ከትላንት በስቲያ በነበረው የትግል መንገድ ላይ ምን አይነት ሳቦታጆች እየተፈጸሙ ህወሓት ደብረ ሲና ድረስ እንደመጣና ሸዋሮቢት ድረስ ደርሶ ውጊያ ለማድረግ እንደበቃ ተመልክተነዋል። እነኛ መንገዶችን የመጣው በተለይ ህወሓት በራሱ አቅም ብቻ ሳይሆን በእነኚህ ለአማራ ህዝብ እንታገላለን፣ ለአማራ ህዝብ እንጠቅማለን በሚሉ ሰዎች ባልተገባ ቅስቀሳና በማይበጅ ጎዳናና መንገድ ላይ ያሉ ሰዎች ናቸው። ህወሓት ሲጀመርም ቢሆን ለትግራይ ህዝብ የማይገደው፣ ለኢትዮጵያ የማይገደው ፓርቲ መሆኑ የሚታወቅ ነው። አዲሱና አስቂኙ ነገር ግን እነዚህ ለኢትዮጵያ ህዝብ ይገደናል ወይ ደግሞ ለአማራ ህዝብም ይገደናል የሚሉ አክቲቪስቶችና አመራሮች ይዘውት የተነሱት መንገድ ነው። የነሱ ነው ትንሽ የሚያስቀው፣ ምክንያቱም ይዘውት ከተነሱት ሀሳብ ነው። በአንድ ነገር ህወሓት ከነሱ የሚሻለው ቢያንስ ዓላማውን አይስትም። በአንድ ነገር ከነሱ በልጦ እነሱን እንዳሻቸው የሚዘውራቸው ደግሞ ለዓላማቸው እንደማይቆሙና ለሆዳቸው እንደሚገዙ ጠንቅቆ ያውቃቸዋል። ምክንያቱም ትላንትናና ከትላንት በስቲያ በነበረው ህይወቱ ህወሓት በህይወቱ የረገጣቸው፣ በህይወት እያለ ያሰቃያቸው ሰዎች በሞቱ ቀብራቸውን ፈጽሞላቸዋል። ለዛውም አስቂኝ ቀብር ማለት ነው። እነኚህ አብይን በአፍራሽነት የሚከሱ ሰዎች አብይን ለማፍረስ የሄዱበት መንገድ ራሳቸውን አፈራርሷቸው ንዷቸው እንዳልነበር አድርገዋቸው ዛሬ የህወሓት ጋሻ ጃግሬ፣ የህወሓት ቤት ወሬ ነጋሪ ሆነው እየተመለከትናቸው ነው የምንገኘው። እንግዲህ ከሰሞኑም ትላንትናም የወጣው ይህ ከኤርትራ ጀነራሎች የወጣው መረጃ ወይ ደግሞ ከኤርትራ የደህንነት ምንጮች የወጣው መረጃ የሚያሳየውም እነዚህ ሌሊትና ቀን ለኢትዮጵያ ብለው የሚጋጋጡ ሰዎች ትላንትናና ከትላንት በስቲያ በነበረ መንገድና ጎዳናቸው ላይ ህወሓት በሽተኛ አድርጎ አልጋ ላይ ያሰኛቸው፣ ትላንትናና ከትላንት ወዲያ በነበራቸው መንገድ ህወሓት ከሀገር ያሰደዳቸው፣ በቀደመ ህይወታቸው ብዙ መከራ የጣለባቸው፣ ህዝቡ ወጥቶ የታገለላቸው ሰዎች ዛሬ ዞረው ዞረው ህወሓት እግር ስር መውደቃቸው የሚገርም ነው። ይህም once ወያኔ always ወያኔ እንደሚባለው አይነት በአንድ ወቅት ኢህአዴግ የነበሩ ሰዎች መቼም ቢሆን ኢህአዴግነታቸውን እንደማይለቁ፣ ከእጇ ከበሉ ዞሮ ዞሮ እጇ ስር እንደሚወድቁ የሚያሳይ ነው። ታስታውሱ እንደሆነ በዚህ በኢትዮ 360 ላይ ያሉ ጋዜጠኞች በአንድ ወቅት ኤርሚያስ ለገሰ ሲናገር ሀብታሙ አያሌውን እኔ ነበርኩ ወደ ኢህአዴግ መልምዬ ያስገባሁት ብሎ ተናግሮ ነበር። ዛሬም ይህንን ሰው ይህ ሰው መልምሎት የህወሓት ጋሻ ጃግሬ አድርጎት በስተመጨረሻ አሳይቶናል። ባልተጠበቀና በማይጠበቅ መልኩ ነጋ ጠባ እንደ ባልቴት ጀነራሎቻችንን የሚሰድቡ፣ ነጋ ጠባ እንደ ምንድን ነው የሚባለው ምንም ስራ እንደፈታ ሰው የመንግስትን አካሄድና መንገድ የማይጠለሹ፣ በስተመጨረሻ ዞሮ ዞረው ከዓለም ገብረ ህዋድ ጋር ለስብሰባ መቀመጣቸው ሲሰማ ፕሮፌሰር መስፍን ወልደ ማርያም መክሸፍ እንደ ኢትዮጵያ ታሪክ እንዳሉት መክሸፍ እንደነዚህ ሰዎች ነው የሚያስብል ሆኖ ነው የሚገኘው። አይከሽፉ አከሻሸፍ ነው የከሸፉት ማለት ነው። ስለዚህ የነዚህ አካላቶችና የነዚህ ሰዎች መክሸፍ እንግዲህ ሌላ ብዙ ማስረጃ አያስፈልገንም፣ ሌላ ብዙ አስረጋጭ ሁነት አያስፈልገንም። ከዚህ ጋር አያይዘን ልንመለከተው የምንችለውና ልናየው የምንችለው አንድ ሁነት ምንድን ነው? የአማራ ብሔራዊ ንቅናቄ አብን ትናንትና ባወጣው መግለጫ ላይ በግልጽ ስማቸውን ጠርቶ ሀገር አፍራሽ ቡድኖች ወይ ደግሞ ከፋፋይ ቡድኖች ሲል ተችቷቸዋል። እነኚህ አካላቶች ትላንትና በነበረ መንገዳቸው ግን የአብን ፕሮፓጋንዳ መንዣ ሚዲያዎች እንደነበሩ አይዘነጋም። ከዚህ ቀደም ለነዚህ ቡድኖች ከፍተኛ የሆነ ትግል የሚያደርጉ፣ ከዚህ ቀደም በነበረ መንገዳቸው እነሱን ማር ወይ ደግሞ እነሱን ቅዱስ፣ ገዢውን ፓርቲ ርኩስ አድርጎ የመሳል መንገድ እንዳለ የሚያሳይ ነው። እነኚህ ሰዎች ከሆዳቸው በቀር ቋሚ የሚሉት የፖለቲካ አጋርና ወዳጅ እንደሌላቸው እንኳን የሚያሳይ ነው። እጅግ በጣም በሚያሳዝንና በሚያከሽፍ መልኩ ደግሞ እንደ ብሔር ወይ ደግሞ እንደ ጎሳ ሳይሆን እንደ ኢትዮጵያዊ እነኚህን ሰዎች የሚያደምጥና የሚከተል ወይ ደግሞ በእነኚህ ሰዎች ሀሳብ የሚዘወር፣ ልቡ የሚሰበር፣ ጥያቄ ውስጥ የሚፈጠርበት አድማጭና ተከታይ አለ። እርግጥ ነው እነኚህ ሰዎች የሚያነሷቸው issue ዎች በጣም ስስ የሆኑና ሀሳብን በጣም የሚረብሹ እንደሆኑ እናውቃለን። እነኚህ ሰዎች ስር የሰደደ የአንድ ብሔር ጥላቻ ያለባቸው ናቸው። ለዚህም ለአንድ ብሔር ጥላቻ ላይ በሚነዙት ጥላቻ ውስጥ አንዳንድ ብሔረሰብ መካከል ወይ ደግሞ በአንዳንድ ዜጎች መካከል ለአንዱን ብሔር ያለውን ጥላቻ ለራሱ ብሔር እንዳለው ፍቅር አድርጎ የመረዳት፣ እነኚህ ሰዎች የሆነ ባላንጣዬ ነው ብለን ያሰብናቸውን ሰዎች ስለጠሉና ስለሰደቡልን ለእኛ ጥቅም የቆሙ የሚመስለን ወይ ደግሞ እኛ የምንፈልገውን እያሳዩ ሊወስዱን ወደሚፈልጉት ወይ ደግሞ ሊጥሉን ወደሚፈልጉት ቦታ እየወሰዱን እንዳሉ ያለማሰብና ያለማገናዘብ ያለማስተዋል ችግርም በትክክል ይታያል። ምክንያቱም ይህ የሚያሳየው እርስ በራሳቸው እንኳን የማይስማሙ ሰዎች መሆናቸው ነው። እርስ በራሳቸው ተስማምቶ ቆመው እንታገልለታለን ለሚሉት ዓላማ እስከ ጫፍ የማይሄዱ ናቸው። በቀላል ምሳሌ እስከ ቀራኒዮ እንሄዳለን ያሉን ሰዎች ከመንገድ እንደቀሩት ማለት ነው። የፈራ ይመለስ ያሉን ሰዎች ዛሬ የፈራ ይመለስ ሳይሆን የጠገበ ይመለስ ብለው እነሱም ዞሮ ዞሮ በስተመጨረሻቸው ውድቀት መሆኑን ተመልክተናል። ስለዚህ በዚህ ፕሮፓጋንዳ ውስጥ እነኚህን ሰዎች ማየት አለብን። አሁን ላይ መንቃት አለብን። ምክንያቱም ትላንትና የዓለም የጤና ድርጅት ዶክተር ቴድሮስ አድሃኖምን በድጋሚ የዓለም የጤና ድርጅት ፕሬዝዳንት አድርጎ መርጧል። ሰውየው በሚኖሩት ቀጣይ 5 ዓመታቶች ውስጥ እንዳውም እኔ እንደሚመስለኝ አሁን እቺ ምርጫ እስክታልፍለት ትንሽ ፋታ የሰጠን ነው የሚመስለው። ከዚህ በኋላ በሚኖሩት መንገዶች ግን በተለይ በዚህ የህወሓትን ፕሮፓጋንዳ ከመንዛትና በውጭ ዓለም ከሚኖረው ትግል ጋር አያይዞ ከፍተኛ የሆነ ስራ ሊሰራ እንደሚችል የሚጠበቅ ነው። ስለዚህ በእነዚህ ሰዎች ፕሮፓጋንዳ በመጠለፍና በእነዚህ ሰዎች ሀሳብ በመጠለፍ የምናነሳው ከፋፋይ ሀሳብና ይዘን የምንቆመው ሀሳብ የውስጠኛውን ሲያዳክም፣ እንዲህ ያሉት ደግሞ ህወሓት ከትላንት በስቲያ በህይወቷ ያለች መንገድ ላይ ነገ ይጠቅሙኛል ብላ ለዚህ መንገዷ ያስቀመጠቻቸው እንዲህ ያሉ ሀገር ሻጭ ባንዳዎች ደግሞ ከፍተኛ የሆነ ጥቅምን ያስገኙላታል ማለት ነው። ስለዚህ አስፍተን ማየትና አስፍተን መመልከት አለብን። እነኚህ ሰዎች አይከስሩ ኪሳራ እንደከሰሩ ለመመልከት ሌላ ብዙ ማሳያ አያስፈልግም። በተለይ ከጦርነት ጋር በተያያዘ የእነዚህን ሰዎች ፕሮፓጋንዳ ማድመጥ እንደሌለብን ለማወቅ ማሰብና ማየት ያለብን ጀነራሉን ከሰሞኑ የተመለከትናቸውን ባለከዘራውን ኮሎኔል ነው። እኔ ባለከዘራው ኮሎኔልን ፊታቸውን ስመለከተው አንድ ነገር ብቻ አስቤያለሁ። እነኚህ ሰዎች ለኢትዮጵያ የሚከፍሉት ዋጋ፣ ትላንት ፊታቸው ላይ የነበረው ሳቅ ግን ዛሬም አለ። ትላንት ፊታቸው ላይ የነበረው ፈገግታ ዛሬም አለ። ያለምንም መደብዘዝ ለኢትዮጵያ ይታገላሉ፣ ይወድቃሉ። ግን እነኚህ ሚዲያዎች እኚህ ሰው እንደተገፉ፣ እኚህ ሰው ብዙ መከራ እንደደረሰባቸው፣ እኚህ ሰው ኢትዮጵያዊነት በቃኝ እንዳሉ፣ እኚህ ሰው ከነ ጀነራል አበባው ተነጥለው ማዕረግ እንዳልተሸለሙ ተደርጎ ፕሮፓጋንዳ ሲነዛና መከላከያውን የመከፋፈል ስራ ሲሰራ ነበር። የእነዚህን ሰዎች ፕሮፓጋንዳ ተቀብሎ ደግሞ ሲያራግብ የነበረው ጀነራል ተብሎ የሚጠራ ሰው ነው። ይህ ጀነራል አሁን በባህር ዳር እስር ቤት እንደሚገኝ ትላንትናም አንስተን ተነጋግረንበት ነበር። ይህ ጀነራልም ከፍተኛ የሆነ የመከፋፈል ሴራን በአንዳንድ አካባቢዎች እንዳውም መከላከያው ሳይሆን ይሄ እንድል ያመጣው ልዩ ኃይሉ ነው፣ ልዩ ኃይሉ እንዲህ ሊያደርግ ሲል መከላከያው እንደዚህ እያደረገ ነው የሚል ችግርን ሲያነሳ ነበር። ሌላው ታውቋቸውም ይሁን ሳይታወቃቸው ከዚህ ቀደም በነበሩ ጦርነቶች የነበሩ ይሄ የትጥቅ ቅብብሎች ላይ የነበሩ ችግሮችን መሰል ችግሮችን እያነሱ ለቀጣይ ወረራ ለህወሓት ቀብድ የመስጠት ያህል፣ ለህወሓት ክፍተቶችን የማሳየት ያህል ስራን ሲሰሩ ነበር። በተናበበ መልኩ ነው የሚሰሩት። እነኚህ ሰዎች የአማራ ክልል አለብኝ ከሚላቸው ችግሮች በላይ የእነኚህ ሰዎች ከፍተኛ ካንሰሮች ናቸው። እነኚህ ሰዎች አማራ ህዝብ አለኝ ከሚላቸው ጠላቶችና አለህ ከሚሉት ጠላት በላይ ራሳቸው ከፍተኛ ጠላት ሆነውበት እንዳሉ መታሰብና መታወቅ መታየት ያለበት አንድ ሀቅ ነው። ምክንያቱም መጠቀሚያነታቸው መሳሪያነታቸው ለነዚህ ሰዎች ነው። የሚወርዱት እስክስታ ምቱ ከደደቢት የሚነሳ የከበሮ ድለቃ ነው። ፍጥነቱን ከፍና ዝቅ እያደረጉ ነው የሚጫወቱባቸው ወይ ደግሞ የሚሰሩባቸው በስፋት እንደሚታየው ማለት ነው። እንግዲህ ይታያችሁ 360 ሚዲያ፣ ሪዮት ሚዲያ እና TMH ሚዲያ ሁለቱ አንድ ላይ ሆኖ እነኞቹ ግን ፍጹም የሆነ የሀሳብ ልዩነት እንዳላቸው አስመስለው የሚሰሩ በግብር ግን አንድ የሆኑ በተለያየ ማሊያ ለአንድ ክለብ የሚጫወቱ ክለባቸውም ገንዘብ ወይ ደግሞ ጥቅም ወይ ደግሞ ሆድ የሆነ ሌላ የተለየ ጥቅም የላቸው። ምክንያቱም የትግራይ ህዝብን ለመጥቀም ወይ ደግሞ ለትግራይ ህዝብ የተለየ ፍቅር ኖሯቸው ነው ብለን እንዳናስብ እንኳን የገዛቸው አካል ወይ ደግሞ የሚያበላቸው አካል እንኳን ለትግራይ ህዝብ የተለየ ፍቅር የሌለው ነው። ለትግራይ ህዝብ ፍቅር ኖሮት የማያውቅ፣ የማይጠቅም፣ እያስገደለ ያለ። ስለዚህ እነዚህ ሰዎች በተለያየ ማሊያ የሚጫወቱለት ቡድን ገንዘብ፣ ፍራንክ ወይ ደግሞ ሳንቲም የሚባል ቡድን ነው። ለጠቅላይ ሚኒስትር አብይ አህመድ ያላቸው ጥላቻም የሚመነጨው ይህንን ገንዘብና ፍራንክ ከዚህ ሰው ባለማግኘታቸው ብቻ ነው። ነገም ጠቅላይ ሚኒስትሩ ከህወሓት ያገኙትን ጥቅም ቢሰጣቸው እስካሁን ያሉትን ትችቶች እርግፍ አድርገው ትተው ከማጎብደድ የማይመለሱ ሰዎች ናቸው። ስለዚህ በደንብ አድርገን ማየት አለብን። ጠቅላይ ሚኒስትሩ አፍራሽ ናቸው ስንል እንዲህ ያሉ ሰዎችን ማፍረሳቸውን ተመልክተን ነው። እንዲህ ያሉ ሰዎች ተንደው መውደቃቸውን ተመልክተን ነው። እንዲህ ያሉ ሰዎች አይሆኑ ሆነው መገኘታቸውን ተመልክተን ነው። እንግዲህ በዓለም አቀፍ ደረጃ እንደምታውቁት ይህ የቻይናና የአሜሪካ ፍጥጫ ወደ ለየለት አይነት መንገድ እያመራ እንደሆነ ከሰሞኑ እየተሰማ ነው። የቻይናና የአሜሪካ ፍጥጫ ወደ ለየለት መንገድ ሲያመራ ደግሞ አሜሪካ ከምትጠቀምባቸው ተቋማቶች አንዱ ተመድ እንደሆነ የሚታወቅ ነው። በተመድ ስር ከሚገኙ ቡድኖች አንዱ ደግሞ የ WHO ቡድን እንዳለ ነው። ይህንን ቡድን ደግሞ የሚመሩት ዶክተር ቴዎድሮስ አድሃኖም ናቸው። ስለዚህ አሜሪካ ለእኚህ ሰው የምታነሳቸው ወይ ደግሞ የምትሰጣቸውን ጥያቄዎች ሰውየው እንደ እጅ መንሻ ወይ ደግሞ እንደ መጠቃቀሚያ እንደ ገንዘብ ሊጠቀም የሚችለው የህወሓትን ህልውና ማስጠበቅና የህወሓትን በቀጠናው ላይ ጠንካራ ሆኖ የመቆምን ሀሳብ ይዞ መነሳትን ስለሆነ ማለት ነው። ትናንትና የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ያወጡት መግለጫም አለ። በዚህ መግለጫቸውን በሀገራቸው ህልውና ጸንተው እንደሚቆሙ መሰል ከኤርትራ ጋር የተያያዙ ጉዳዮችን አንስተዋል። እነኚህ ጉዳዮች እንግዲህ ዶክተር ቴዎድሮስ አድሃኖም ሲሰራም ታሪካዊ ጠላቶቹን ወይ ደግሞ ታሪካዊ ጠላቶቹ እንደሆኑ እድሜያቸውን ሙሉ እያሰቡ ህወሓቶች የኖሯቸውን የሀገረ ኤርትራ ህዝቦችን መጉዳት ይሄ ምንም አማራጭ የሌለው አማራጫቸው ወይ ደግሞ ምንም የማይቋረጥና የማይወላውል ሀሳባቸው እንደሆነ የሚታወቅና ሳይታለም የሚፈታ ህልም እንደሆነ የሚታወቅ ነው። ስለዚህ እነኚህ ጠቅላይ ሚኒስትር አብይ አህመድ ያፈረሳቸው ወይ ደግሞ የናዳቸው ሰዎች ናቸው። ጠቅላይ ሚኒስትሩ ሳይነካቸው ወይ ደግሞ ጠቅላይ ሚኒስትሩ እርስ በራሳቸው ተጣርሰው ወይ ደግሞ ተፈረካክሰው የወደቁ ሰዎች ማለት ነው። ስለዚህ እነኚህ ሰዎች ራሳቸው ሎሌ ሆነው ሲያበቁ፣ ራሳቸው ተበዳይ ሆነው፣ ራሳቸው ህዝቡን በዳይ ወይ ደግሞ የሌላ ሰው አካል ሎሌ ሆነው ሲያበቁ ዛሬ ሌላውን ፓርቲ እንደ ሎሌ፣ ሌላውን ፓርቲ እንደ ተገዢ፣ ሌላውን ፓርቲ እንደ አጎብዳጅ የሚተቹት ትችት የራስን ጉድፍ ከመደበቅ የሚመነጭ ነው። የራስን ጉድፍ ከመደበቅ ወይ ደግሞ የራስን በሽታ አሳንሶ ከማየት የሚነሳ ነው። ስለዚህ እነኚህን ሰዎች በደንብ ማየትና በደንብ መመልከት አስፈላጊ ነው ማለት ነው። አስቀድሜ እንዳልኳችሁ ይህንን ለመለየትና ለማወቅ ሩቅ መሄድ ሳይጠበቅባችሁ የጀነራሉን አሁን ላይ ወደ ስራ መመለስና የእነዚህን ሰዎች ቀድሞ የነበረ ፕሮፓጋንዳ ማየት በቂ ነው። Even ጀነራሉ ራሳቸው በስም ጠርተው እነዚህን ሚዲያዎች ነው ያወገዙት። በእነዚህ ሚዲያዎች የሚነዛ ፕሮፓጋንዳ ህዝብን ለማጠልሸትና ህዝብን ወዳልተገባ አቅጣጫ ለመምራት እንጂ አንድም ኢትዮጵያን የሚጠቅም ሀሳብ የሌላቸው፣ አንድም ኢትዮጵያን የሚጠቅም ሀሳብ የሌላቸው መሆናቸው የሚታወቅ ነው። በተለይ ለአፍሪካ የሚዘጋጀውን፣ ለዓለም የሚዘጋጀውን፣ በዓለም ራሱን ለማጠንከር የሚነሳውን አፍሪካዊ ልሳን የሆነ የመከላከያ ሰራዊትና አፍሪካዊ ልሳን የሆነ የደህንነት ተቋም ስያሜ ማጠልሸትና ወደ ኋላ ለመጎተት የሚደረግ ጥረት ምንም አይነት ሌላ ማስረጃ ሳይኖረው ከሀገር ባንዳነት ወይ ደግሞ ለሀገር ከሚመነጭ ትልቅ ጥላቻ የተለየ ተደርጎ መታሰብ የሌለበት ነው። ከዚህ የተሻለ export standard ባንዳነት ከየትም ስለማይመጣ በደንብ ማየትና መመልከት አለብን። እነኚህ ሰዎች ህወሓት እንደሚታገለውና እንደሚኖረው ነገ ህወሓት ልገንጠል ቢል እንኳን እንዲገነጠል የማይፈቅዱ፣ ዘላለማቸውን ህወሓት ህወሓት እያሉ፣ አልፎ አልፎ ህወሓትን እየሰደቡ፣ አልፎ አልፎ ህወሓትን እያሞገሱ በሚነሳ አቧራ መሃል መቆምና መንገስ የሚፈልጉ ሰዎች ስለሆኑ ማወቅና ማየት አለብን። በእነዚህ ሰዎች ፕሮፓጋንዳ ላለመወሰድና ላለመጣል በዚህ አፍራሹ አብይ በምንለው concept ውስጥ ያለው የህወሓትን አስቀድሞ የነበረ የመከላከያ ወይ ደግሞ የደህንነት መረብ አፍርሶ የተዘረጋውን የደህንነት መረብ ወይ ደግሞ የመከላከያ ተቋም ማመንና መረዳት አለብን። ምክንያቱም ከዚህ ቀደም ህወሓት ገንብታው የነበረውንም የአንድ ክልል ወይ ደግሞ የአንድ ክልል ሰዎች የገነቡትን፣ የአንድ ክልል ሰዎች ወይ ደግሞ የአንድ ብሔረሰብ አመራሮች ለዛ ብሔረሰብ ብቻ የቆሙ የሚመስላቸው ግን ደግሞ ለኪሳቸው የሚያጎበድዱ ሰዎች ያቋቋሙትን መከላከያ ሰራዊትም አምነን እየኖርን ስለነበር ዛሬ ላይ ከተለያዩ የኢትዮጵያ ክፍሎች የተነሱ ሰዎች ያቋቋሙትን፣ ይህም ብቻ ሳይሆን ብቃትና አቅም እንዲሁም ደግሞ ትልቅ ኢትዮጵያዊ አቋም ያላቸው ሰዎች ያቋቋሙትን ሰራዊት አምነን መገኘት አለብን። በተለይ በመከላከያ ሰራዊትና በደህንነቱ ላይ እምነት ካሳደርን በእነዚህ ሰዎች ፕሮፓጋንዳ አንወሰድም። ምክንያቱም እነኚህ ሰዎች የሚነዙት ፕሮፓጋንዳ፣ የሚነዙት ሀሳብ እምነትን የመሸርሸርና በስተመጨረሻም እንደ ጎርፍ ሆኖ የማስወሰድ ከዛም ለህወሓት አሳልፎ እኛን የመስጠት እንደሆነ ማወቅና መረዳት አለብን። እስክስታቸው ሁሉ ስልተ ምቱ አስቀድሜ እንዳልኩት የሚነሳው ከበሮ ድለቃው ከደደቢታዊ ቋንቋ ስለሆነ ማለት ነው። አለማፈራቸውም ከዛ የሚነሳ፣ እፍረታቸውን ጥለው መምጣታቸውም ከዛ የሚመነጭ ስለሆነ በደንብ ማየትና መመልከት አለብን። ፈርሰዋል፣ ወድቀዋል። በተለይ ከሰሞኑ የምንመለከተው አቧራ እነሱም ብቻ ሳይሆን ክሶቻቸው ከዚህ ቀደም የነበረው ክስም ቦታ እንደማይሰጠው በተደጋጋሚ እንዳልነው እነኚህ ሰዎች የፖሊሲ ስለሆነና በተግባር ስላልተፈተኑ እንጂ የገዢው ፓርቲ እግር ላይ መድረስ የማይችሉ ፓርቲዎች ናቸው። እንዲህ ሲተቹ ቅዱስ ይመስላሉ ወይ ደግሞ ሀሳባቸው ሲሰማ የቆሙ ይመስላሉ እንጂ አንዳንዶቹ መጽናትና መራመድ እንኳን የማይችሉ ናቸው ያልነውን ለማስረዳት ሩቅ መባዘን ሳይጠበቅብን፣ ሩቅ መሮጥ ወይንም ለማስረዳት መዳከር ሳይጠበቅብን ራሳቸው እንዲህ ባለ መንገድ ራሳቸውን አጋልጠዋል። ስለዚህ እነዚህንና መሰል ጉዳዮች አያይዞ መመልከት ያስፈልጋል። አብይ አፍራሽ ነው፣ አብይ አጥፊ ነው፣ የተለየ ስራ አይሰራም ሲሉን ያፈረሰውና የናደው መጀመሪያ እነሱን ስለሆነ አይ አላፈረሰም ብሎ ከመሟገትና ከመከራከር ልክ ነው ከናንተ ወዲያ ፍርስራሽ ከናንተ ወዲያ ሟች ከየት ይመጣል ብሎ መልስ መስጠቱ በቂ ነው ማለት ነው። በዚህ ሁሉ አቧራ ውስጥ፣ በዚህ ሁሉ ንዳድ ውስጥና በዚህ ሁሉ መንገድ ውስጥም ግን የኔና የናንተ ሀገር እንደ ልማዷ ታሸንፋለች። እኛ ግን ብርሃን ብርሃኑን እናነሳለን፣ ደግ ደጉን እንሰብካለን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መንገዳችን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። ቸር ቆዩን።